እንዴት ናችሁ? በቀጣይ የካርል ዩንግ ስብስብ ስራዎች የሆነውን መጽሐፍ lecture ኦቹን አብረን እናነባለን፣ እንወያያለን። መግቢያ። እንደ አውሮፓውያን አቆጣጠር በ1935 ቤኔት በወቅቱ 60ኛ ዓመታቸው ላይ የነበሩትን ሟቹን ፕሮፌሰር ዩንግን ለንደን በሚገኝ ታቪስቶክ ክሊኒክ ወደ 200 ለሚጠጉ ሐኪሞች የ5 ቀናት የትምህርት ገለጻን ሰጥተው ነበር። የገለጻዎቹና ቀጥለው የተደረጉት ውይይቶች ሪፖርት በማሪ ባርከር እና በማርጋሬት ጌም ተዘጋጅቶ በታይፕ በተጻፈ ጥራዝ ተመዝግቦ የነበረ ሲሆን አሁን ላይ በመጽሐፍ መልክ ታትሟል። ምንም እንኳ የዩንግ ሥራ ለታዳሚዎቻቸው አዲስ ባይሆንም ንግግሮቻቸውን የሰሙት ግን ጥቂቶች ነበሩ። የእሳቸው ገለጻዎች ከእያንዳንዱ የስነ ልቦና ዘርፍ የተውጣጡ የስነ አእምሮ ሐኪሞችና የስነ ልቦና ቴራፒስቶች እንዲሁም ከአእምሮ ሆስፒታሎች የመጡ በርካታ ባለሙያዎችና ጥቂት ጠቅላላ ሐኪሞችን ሰብስቧል፣ ስቧልም ሐሳባቸው። ልማዳቸው ለአንድ ሰዓት ያህል ገለጻ መስጠትና ቀጥሎ ላለው አንድ ሰዓት ደግሞ ውይይትን ማድረግ ነበር። ከመጀመሪያው ጊዜ ጀምሮ የተለየ ይዘት ያላቸው ሐሳቦቻቸው፣ መደበኛ ያልሆነው አቀራረባቸውና በሚገርም ሁኔታ አቀላጥፈው የሚናገሩት የዕለት ተዕለት እንግሊዘኛ ቋንቋቸው ምቹና አነቃቂ የሆነ መንፈስን ፈጥሮ ነበር። ውይይቶቹም ከተመደበላቸው ጊዜ እጅግ አልፈው ይቀጥሉም ነበር። ዩንግ እንደ ተናጋሪ ያላቸው ማራኪነት ብቻም ሳይሆን ቃላትን በጥንቃቄ ይመዝኗቸው ነበር። ሊሉት የፈለጉትን ሐሳብ በትክክል፣ በግልጽና ለመረዳት በሚያስችል መልኩ እንዲሁም ከልማዳዊ የሙያ ቃላት ነፃ በሆነ መንገድ ማቅረብ ችሎታቸው ነበር። ዩንግ ትኩረታቸውን ያደረጉት የራሳቸው አስተዋጽኦዎች በሚመኩባቸው መሰረታዊ በሆኑ ሐሳቦች ላይ ብቻም ሲሆን እነዚህን በሁለት ዋና ዋና ርዕሶች ከፍለው አቅርበዋቸዋል። ይኸውም የአእምሮ አወቃቀርና ይዘት እና ይህንኑ ለመመርመር የሚያገለግሉን ዘዴዎች በሚል። ንቃተ ህሊና ወይም consciousness ከራስ ማንነት ego ጋር ያለው ስነ ልቦናዊ እውነታዎች ወይም ግንኙነት እንደሆነ የገለጹት ዩንግ የንቃተ ህሊና ባህሪም ግለሰቡ ባለው አጠቃላይ የአመለካከት አይነት በመመስረት በሁለት፣ ማለትም ወደ ውጪ ያተኮረ extrovert ወይም ወደ ውስጥ ያተኮረ introvert እንደሆነ ዩንግ ይወስናል ብለው ያስተምራሉ። ከውጭው ዓለም ጋር ያለው ግንኙነት በአራቱ የአእምሮ ተግባራት፣ ማለትም አንደኛ በማሰብ thinking፣ ሁለተኛ በስሜት feeling፣ ሶስተኛ በስሜት ወለድ ግንዛቤ sensation እና አራተኛ በውስጠ ህሊና እውቀት intuition አማካኝነት እንደሆነ ያስረዳሉ። የንቃተ ህሊና ማዕከል የሆነው ራስ ወይም ego ከስውር ህሊና unconsciousness የሚመነጭ በመሆኑ፣ unconscious የሚመነጭ በመሆኑ ንቃተ ህሊናና ተግባራቱ ሊገባቸው የሚችሉት ከስውር ህሊና ተያይዘው ሲታዩ ብቻ ነው። የግልና የጋራ ስውር ህሊና personal and collective unconscious የሚለው መላምት እንዲሁም የአእምሮ ተግባራት ትርጉሙ በርካታ ጥያቄዎችን አስነስቶ የነበረም ቢሆንም ጁንግ ራሳቸው ለ analytical psychology ያስተዋወቋቸውን እነዚህን ቃላት በምን አይነት ትርጉም እንደሚጠቀሙባቸው ግልጽ ማብራሪያን በዚህ መጽሐፍ ውስጥ በዚህ ሲምፖዚየም ወቅት ሰጥተዋል። ጁንግ የስውር ህሊናን የአእምሮ እንቅስቃሴን ለመመርመር የሚጠቀሙባቸው ዘዴዎችን ሲያስረዱ የቃላት ተዛምዶች ፈተና word association test፣ የህልም ትንተና dream analysis እና የፈጠራ ምናብ active imagination ዘዴዎችን አብራርተዋል። አንዳንዶች የቃላት ተዛምዶ ፈተና አገልግሎት ላይ መዋል ካቆመ ቆይቷል በሚል ዩንግ በዚህ ላይ ትኩረት ማድረጋቸው በወቅቱ አስገርሟቸው ነበር። እሳቸው ይህንን የጠቀሱት ግን ፈተናው በቀደመው የምርምር ስራቸው ላይ ውስጥ ቁልፍ ቦታ ስለነበረው ነው። ዩንግ በዙሪክ በሚገኘው የበርግሆልዝሊ ሆስፒታል ውስጥ ወጣት ረዳት ሐኪም በነበሩ ጊዜ የአእምሮ ህመምን ምስጢር ለመመርመር ሲነሱ የተደራጀ የስነ ልቦና እውቀት አልነበረም። በቃላት ተዛምዶ ላይ ያደረጓቸው ሙከራዎች ያልተጠበቁና እጅግ እጅግ ጠቃሚ ውጤቶችን ደግሞ በወቅቱ አስገኝተውላቸዋል። ከእነዚህ መካከል ዋነኛው የስውር ህሊና ራሱን የቻለ ተፈጥሮ እንዳለው የተገኘበት ግኝትም ነበር። ከንቃተ ህሊና ውጭ ያለው የአእምሮ እንቅስቃሴ መላምት ፍሮይድም ሆነ ዩንግ ለሕክምና ያለውን ጠቀሜታ ከማየታቸው በፊት ለአስርተ ዓመታት ሲታሰብ የኖረ ነበር። ዩንግ በቃላት ተዛምዶ ፈተና ላይ ባደረጓቸው ማሻሻያዎች የዚህን መላምት ትክክለኛነት ደግሞ አረጋግጠዋል። እንዲሁም ስሜት ቀስቃሽ ውስብስብ ሐሳብ feeling toned complex መኖሩን በማሳየት ለፍሮይድ የስሜት መታፈን repression ጽንሰ ሐሳብ ማረጋገጫን አቅርበዋል። በመጀመሪያ በፈተናው ላይ በሚሰጠው ቀስቃሽ ቃል የሚሰጠው ምላሽ በአንድ ቃል ብቻ የተገደበ ነበር። ጁንግ ግን ይህንን የፈተናውን ጠቀሜታ ይገድበዋል ብለው ስላሰቡ በቴክኒኩ ላይ አንዳንድ ለውጦችን አስተዋውቀዋል። ፈተናው በቀድሞ የምላሽ ጊዜ መለኪያ ዘዴ እየተካሄደ እያለ በተመሳሳይ ጊዜ ስሜት በልብ ምት፣ በአተነፋፈስና በቆዳ የኤሌክትሪክ አተላለፍ ወይም አስተላለፍ ላይ የሚያመጣው ለውጥ በግራፍ መልክ የሚያሳይ የተለየ የ mechanical መዝገብ ይያዝ ነበር። ዩንግ ሰውነትና አእምሮ እንደ አንድ አሃድ ሆነው እንደሚሰሩ በመገንዘብ ከስሜት ጋር ተያይዘው የሚመጡ የሰውነት ለውጦችን ከስሜት ጋር ተያይዘው የሚመጡ የስሜት ለውጦችን በአንድ ጊዜ በ psychosomatic ክስተቶች ስም የሚታወቁትን ጠቀሜታ የተገነዘቡ የመጀመሪያው clinical ሐኪም ነበሩ። ዩንግ ወደ ህልሞች ዓለም ስንሻገር ባሉት አገላለጻቸው ውስጥ በህልሞች ውስጥ ስለሚገኙ የግልና የጋራ ይዘቶችም ተናግረዋል። በተለይም በስራቸው ውስጥ ዋነኛ የሕክምና መሳሪያ ስለሆነው የህልም ትንተና ሲናገሩ ህልሞች አስፈላጊ የሆኑትን ነገሮች ሁሉ ያወጣሉ ሲሉ አብራርተዋል። በአንድ ወቅት ዩንግ ውስብስብ ለሆነ ጥያቄ በጀርመንኛ ምላሽ በመስጠት ጠያቂያቸውን አስደንግጠውት ነበር። የውይይቱ ሰብሳቢ ሲያስተዋውሷቸው ግን አያችሁ አሉ። በጀርመንኛ ነው የመለሱት፣ በእንግሊዝኛ ጠይቀው አያችሁ አሉ፣ ስውር ህሊና በእርግጥም ራሱን ችሎ ይሰራል፣ ጀርመንኛ አናገረኛ በማለት ፈገግ ብለው መልስ ሰጥተዋል። ምንም እንኳ በጽሑፍ ባይሰፍርም ይህን ንግግራቸውን በደንብ አስታውሳለሁ። በአራተኛው ገለጻቸው ላይ archetype ምስሎችን የያዘን አንድ ህልም የማስፋት amplification ዘዴን ተጠቅመው ትርጓሜን ሰጥተዋል። ዩንግ በህልሞች ውስጥ ተመሳሳይ ምሳሌዎችን በመጠቀም የሚደረግ የማስፋፊያ ዘዴ በቋንቋ ጥናት philology ውስጥ ከሚሰራበት የማነጻጸሪያ ዘዴ ጋር እንደሚመሳሰልም አሳይተዋል። አእምሮ በንቃተ ህሊናና በስውር ህሊና መካከል ባለው የማካካሻ ግንኙነት ምክንያት ራሱን የሚያስተካክል ስርዓት እንደሆነ የተገለጸም ሲሆን ይህም በሰውነት ውስጥ ካለው የሆሚዮስታሲስ አሰራር ጋር በግልጽ ይመሳሰላል። የሚያሳዝን ሁኔታ ይህንን እጅግ አስገራሚ ህልም ትንተናን ለመጨረስ ጊዜ አልነበረም። ዩንግ ጥናቱን በማጠቃለያ ገለጻቸው ላይ እንደሚጨርሱ ተናግረው ነበር። ዶክተር ሂው ክራይተን ሚለር ግን በምትኩ ዩንግ አስቸጋሪ በሆነ የዝውውር transference ችግር ላይ እንዲናገሩ ሐሳብን አቀረቡላቸው። ይህ ተቀባይነትም አገኘ። ዩንግ ዝውውርን ሰፋ ካለ የ projection ሂደት እንደ አንድ ምሳሌ አድርገው አስረድተዋል። እንዲሁም ብዙውን ጊዜ በትንተና ውስጥ ዋነኛው ችግር ሊሆን እንደሚችል አመልክተዋል። በተለይ በተለይ ተንታኙ የቆጣሪ ዝውውርን counter transference ክስተት ሲያጋጥመው ያለው ልምድና ችሎታ ከፍተኛ የሆነ ጠቀሜታ እንዳለው አስረድተዋል። የዝውውር አመጣጥና ፍጹም ድንገተኛና ያለአንዳች ቀስቃሽ ምክንያት መሆኑ ዩንግ አስቸጋሪና ውስብስብነት ያለው የዝውውር ሕክምና ወደሚሉት ሐሳብ መርቷቸዋል። ዩንግ ስለ ዝውውር የሰጡት ዳሰሳ አጭር ቢሆንም በዚሁ ርዕሰ ጉዳይ ላይ ለጻፏቸው ዝርዝር ስራዎቻቸው ግሩም መቅድም ሆኖ ያገለግላል። በወቅቱ በነበሩ ጽሑፎቻቸው ውስጥ ስለ ዝውውር የተጻፉት ጥቂት ነበሩ። አንተ እያሰብክ ከሆነ ስሜትንና የስሜት ዋጋዎችን ብቻቸውን ተዋቸው፣ ምክንያቱም ስሜት ሐሳቦችህን በጣም ያውካልና። በሌላ በኩል በስሜት ዋጋዎች የሚመሩ ሰዎች ማሰብን ብቻውን ይተውታል። እንዲህ ማድረጋቸውም ትክክል ነው፣ ምክንያቱም እነዚህ ሁለት የተለያዩ ተግባራት እርስ በርስ ይቃረናሉና። አንዳንድ ጊዜ ሰዎች አስተሳሰባቸው ልክ እንደ ስሜታቸው የተራቀቀ differentiated እንደሆነ ይነግሩኛል። ነገር ግን እኔ ላምናቸው አልቻልኩም። ምክንያቱም አንድ ግለሰብ ሁለቱን ተቃራኒ ነገሮች በአንድ ጊዜ በተመሳሳይ የፍጹምነት ደረጃ ሊኖረው አይችልምና። ይኸው ሁኔታ በስሜት ወለድ ግንዛቤ sensations እና በውስጠ ህሊና ዕውቀት intuition ላይም ይሰራል። አካላዊ እውነታዎችን እየተመለከትክ ባለህበት ጊዜ ከጥግ ጀርባ ያለውን ማየት በፍጹም አትችልም። በስሜት ወለድ ግንዛቤ ተግባሩ የሚሰራን ሰው በትኩረት ብትመለከተው የአይኖቹ አቅጣጫ ወደ አንድ ነጥብ የመሰባሰብ ዝንባሌ እንዳለው በግልጽ ታያለህ። የውስጠ ህሊናዊ ዕውቀት ያላቸውን ሰዎች ገጽታ ወይም አይንን ደግሞ ብታጠና ነገሮችን በጨረፍታ ብቻ እንደሚያዩ ትመለከታለህ። አይመለከቱም፣ ነገሮችን ይዳስሳሉ፣ ምክንያቱም ይዘታቸውን ይቀበላሉና። ከሚያስተውሏቸው ብዙ ነገሮች መካከል በእይታቸው መስክ ዳር ላይ ያለን አንድ ነጥብ ይይዛሉ። ያም ግምታቸው ወይም hunch ነው። ብዙውን ጊዜ ሰዎች ውስጠ ህሊናዊ ዕውቀት ያላቸው መሆን አለመሆናቸውን ከአይናቸው ማወቅ ትችላለህ። የውስጠ ህሊናዊ ዕውቀት ዝንባሌ ሲኖርህ ብዙውን ጊዜ ዝርዝር ነገሮችን አትመለከትም። ምንጊዜም የአንድ ሁኔታ ሙሉ ገጽታ ለመያዝ ትሞክራለህ። ከዚያም በድንገት አንድ ነገር ከዚህ ሙሉ ገጽታ ብቅ ይላል። የስሜት ወለድ ግንዛቤ አይነት sensation type ሰው ከሆንክ እውነታዎችን እንዳሉ ትመለከታለህ። ነገር ግን ያኔ ውስጠ ህሊናዊ እውቀት አይኖርህም። በቀላሉ ሁለቱ ነገሮች በአንድ ጊዜ ሊሰሩ ስለማይችሉ በአንድ ጊዜ ሊሰሩ አይችሉም። በጣም በጣም አስቸጋሪ ነው። ምክንያቱም የአንዱ ተግባር መርህ የሌላውን ተግባር መርህ ያገላልና። ለዚህም ነው እዚህ ላይ እንደ ተቃራኒዎች ያስቀመጥኳቸው። አሁን ከዚህ ቀላል ስዕላዊ መግለጫ ተነስተህ ስለ አንድ የተወሰነ ንቃተ ህሊና አወቃቀር በርካታ በጣም አስፈላጊ ድምዳሜዎች ላይ መድረስ ትችላለህ። ለምሳሌ አስተሳሰብ በጣም የተራቀቀ highly differentiated እንደሆነ ካገኘህ ስሜት ያልተራቀቀ undifferentiated ነው ማለት ነው። ይህን ስንል ምን ማለት ነው? እነዚህ ሰዎች ስሜት የላቸውም ማለት ነው ወይ ብለህ ከጠየቅ መልሱ አይደለም። በተቃራኒው ነው። በጣም ጠንካራ የሆኑ ስሜቶች አሉኝ፣ በስሜትና በቁጣ የተሞላሁ ነኝ ይላሉ። እነዚህ ሰዎች በስሜቶቻቸው ቁጥጥር ስር ናቸው። በስሜቶቻቸው ተይዘዋል። አንዳንድ ጊዜ በስሜቶቻቸው ጭምር ይሸነፋሉ። ለምሳሌ የፕሮፌሰሮችን የግል ሕይወት ብታጠኑ በጣም አስገራሚ ጥናት ነው የሚወጣው። ምሁሩ ቤት ውስጥ እንዴት እንደሚሆን ሙሉ መረጃ ለማግኘት ከፈለጋችሁ ሚስቱን ሂዱና ጠይቋት። እሷም አንድ ታሪክ ልትነግራችሁ ትችላለች። ተቃራኒው ደግሞ በስሜት አይነት feeling type ሰው ላይ እውነት ነው የሚሆነው። የስሜት አይነት ሰው ተፈጥሯዊ ከሆነ በማሰብ እንዲረበሽ ራሱን ፈጽሞ አይፈቅድም። ነገር ግን ሲዘምንና በተወሰነ መልኩ neurotic የምንለውን ሲሆን በሐሳቦች ይረበሻል። ያኔ አስተሳሰብ በአስገዳጅ መንገድ ይገለጻል። ከተወሰኑ ሐሳቦች መላቀቅ አይችልም። በጣም ጥሩ ሰው ነው። ነገር ግን ያልተለመዱ እምነቶችና ሐሳቦች ደግሞ አሉት። አስተሳሰቡም የበታች አይነት ነው። በዚህ አስተሳሰብ ተይዟል። በተወሰኑ ሐሳቦች ተጠልፏል። ሐሳቦቹ ተንቀሳቃሽ ስላልሆኑ መፍታት አይችልም። ምክንያቱም ማመዛዘን አይችልም። በሌላ በኩል አንድ ምሁር በስሜቱ ሲያዝ ልክ እንደዚያ ነው የሚሰማኝ ይላል። ምንም ክርክር የለም። በስሜቱ ውስጥ ሙሉ በሙሉ ከፈላ ከተንተከተከ በኋላ ብቻ ነው እንደገና የሚወጣው። ከስሜቱ በምክንያት ሊወጣ አይችልም። ቢችል ኖሮ በጣም ያልተሟላ ሰው ይሆን ነበርና። ይኸው ነገር በስሜት ወለድ ግንዛቤ አይነት sensation type እና በውስጠ ህሊናዊ እውቀት አይነት intuitive type ሰዎች ላይ ይከሰታል። የውስጠ ህሊና እውቀት ያለው ሰው ምንጊዜም በነገሮች እውነታ ይረበሻል። ከእውነታዎች አንጻር ይወድቃል። ምንጊዜም የህይወትን እድሎች ወይም possibilities ይፈልጋል። እርሻን ተክሎ ሰብሉ ከመብሰሉ በፊት እንደገና ወደ አዲስ እርሻ የሚሄድ ሰው አይነት ነው። የኋላው የታረሱ እርሻዎችና ከፊቱ አዳዲስ ተስፋዎች ምንጊዜም አሉት። ምንም ነገር ግን አይሳካለትም። የስሜት ወለድ ግንዛቤ አይነት ሰው ግን ከነገሮች ጋር አብሮ ይቆያል። በአንድ በተወሰነ እውነታ ውስጥ ይኖራል። ለእርሱ አንድ ነገር እውነት የሚሆነው እውን ሲሆን ነው። አንድ ነገር እውን ሲሆን ለውስጠ ህሊናው ዕውቀት ላለው ሰው ምን ማለት እንደሆነ እስቲ ያስቡት። ልክ የተሳሳተ ነገር ነው፣ መሆን የለበትም፣ ሌላ ነገር መሆን አለበት። ነገር ግን የስሜት ወለድ ግንዛቤ አይነት ሰው የሚኖርበት የተወሰነ እውነታ አራት ግድግዳዎች ከሌለው ይታመማል። ለውስጠ ህሊናዊ ዕውቀት ላለው ሰው ከሚኖርበት አራት ግድግዳዎችን ስጡት። የሚኖርበትን አራት ግድግዳዎች ስጡት። ብቸኛው ነገር እንዴት ከእርሱ መውጣት እንደሚችል ነው። ምክንያቱም ለእርሱ የተወሰነ ሁኔታ በአጭር ጊዜ ውስጥ መፈታት ያለበት እስር ቤት ነውና። ይህም ወደ አዲስ ዕድሎች እንዲሄድ ያስችለዋል። እነዚህ ልዩነቶች በተግባራዊ ስነ ልቦና ውስጥ በጣም ትልቅ ሚናን ይጫወታሉ። ሰዎችን በዚህ ወይም በዚያ ሳጥን ውስጥ እያስገባሁ እሱ ውስጠ ህሊናዊ ዕውቀት ያለው ነው ወይስ እሱ አሳቢ አይነት ሰው ነው እያልኩ እንደሆነ አድርጋችሁ አታስቡ። አያችሁ፣ ሰዎች ብዙውን ጊዜ እገሌ አሳቢ አይነት አይደለም ወይ ብለው ይጠይቁኛል። እኔ ስለ እርሱ አስቤ አላውቅም ብዬ መልስላቸዋል። በእርግጥም አላሰብኩማ። ሰዎችን በተለያዩ ስሜቶች መሳቢያዎች ውስጥ ማስገባት ምንም ፋይዳ የለውም። ነገር ግን ሰፊ የተግባር መረጃ empirical material ሲኖራችሁ እሱን ለመመደብ የሚረዱ ወሳኝ የስርዓት መርሆች ያስፈልጓችኋል። ምናልባት አጋንኜው እንደሆነ አላውቅም። ነገር ግን ለእኔ በተግባር መረጃዬ ውስጥ አንድ አይነት ስርዓት መፍጠር መቻሌ በጣም በጣም አስፈላጊ ነው። በተለይም ሰዎች ሲጨነቁና ሲደናገሩ ወይም እነርሱን ለሌላ ሰው ማስረዳት ሲኖርባቸው፣ ራሳቸውን መግለጽ ሲኖርባቸው ማለት ነው። ለምሳሌ ሚስትን ለባል ወይም ባልን ለሚስት ማስረዳት ሲኖርባቸው እነዚህ ተጨማሪ መመዘኛዎች መኖራቸው ብዙውን ጊዜ በጣም ይረዳል። አለበለዚያ ነገሩ በሙሉ እሱ አለ፣ እሷ አለች ሆኖ ይቀራል። እንደ ደንቡ የበታች ተግባር inferior function የንቁ conscious የተራቀቀ differentiated የሆነ ተግባር ባህሪያት የሉትም። ንቁ የተራቀቀ ተግባር በአብዛኛው በዓላማ intention እና በፈቃድ will ላይ ሊያዝ ይችላል፣ ሊያዝም ይችላል። እውነተኛ አሳቢ ከሆናችሁ አስተሳሰባችሁን በፈቃዳችሁ መምራት ትችላላችሁ። ሐሳባችሁን መቆጣጠር ትችላላችሁ። የሐሳባችሁ ባሪያ አይደላችሁም። ስለ ሌላ ነገር ማሰብ ትችላላችሁ። ፍጹም የተለየ ነገር ማሰብ እችላለሁ፣ ተቃራኒውንም ማሰብ እችላለሁ ማለት ትችላላችሁ። ነገር ግን የስሜት አይነት ወይም feeling type ሰው ከሐሳቡ መላቀቅ ስለማይችል ይህን ፈጽሞ ማድረግ አይችልም። ሐሳቡ ይዞታል ወይም ይልቁንም በሐሳቡ ተይዟል። ሐሳብ ለእርሱ ማራኪነት አለው፣ ስለዚህም ይፈራዋል። የሐሳቢ አይነት ወይም intellectual type ሰው በስሜት እንዳይያዝ ይፈራል። ምክንያቱም ስሜቱ የጥንት ዘመን archaic ባህሪ አለው። በዚያም እንደ ጥንተ ዘመን ሰው ነው። የስሜቶቹ አቅመቢስ ሰለባ ነው። በዚህ ምክንያት ነው የጥንት ማህበረሰብ አባል primitive man በሚገርም ሁኔታ ትሁት የሆነው።
የባልንጀሮቹን ስሜት ላለማወክ በጣም በጣም ይጠነቀቃል። ምክንያቱም ይህን ማድረግ አደገኛ ነውና። ብዙዎቹ ልማዶቻችን በዚያ የጥንት ዘመን ትህትና ይብራራሉ። ለምሳሌ ከአንድ ሰው ጋር እጅ ለእጅ ተጨባብጦ ግራ እጅ በኪስ ውስጥ ወይም ከጀርባ መያዝ ልማድ አይደለም። ምክንያቱም በዚያ እጅ መሳሪያ እንዳልያዛችሁ መታየት አለበትና። የምስራቃውያን ሰላምታ እጆችን ወደ ላይ ዘርግቶ መዳፎችን ወደ ላይ አድርጎ መስገድ ነው። በእጆቻችሁ ምንም ነገር የለም ማለት ነው። ስትሰግዱ ራሳችሁን ወደ ሌላው ሰው እግር ዝቅ ታደርጋላችሁ። ይህም ፍጹም መከላከያ እንደሌላችሁና ሙሉ በሙሉ እንደምታምኑት እንዲያይ ያደርገዋል። የሥነ ምግባር ተምሳሌታዊነትን አሁንም ከጥንት ማህበረሰብ አባላት ጋር ማጥናት ትችላላችሁ። እንዲሁም ለምን ሌላውን ሰው እንደሚፈሩ ማየትም ትችላላችሁ። በተመሳሳይ መንገድ የበታች ተግባሮችንም እንፈራለን። የበታች ተግባሮቻችንን እንፈራለን። በፍቅር እንዳይወድቅ በጣም የሚፈራ የተለመደ ምሁርን ብትወስዱ ፍርሃቱ በጣም ሞኝነት እንደሆነ ታስባላችሁ። ነገር ግን እሱ ትክክል ሊሆን ይችላል። ምክንያቱም በፍቅር ሲወድቅ ሞኝነት የተሞላበት ከንቱ የሆነ ነገርን ሊሰራ ይችላልና በእርግጠኝነት ይያዛል። ምክንያቱም ስሜቱ ምላሽ የሚሰጠው ለጥንታዊ ወይም ለአደገኛ አይነት ሴት ብቻ ነውና። ለዚህ ነው ብዙ ምሁራን ከደረጃቸው በታች ያሉትን ለማግባት የሚያዘነብሉት። አብዛኛዎቹ ምሁራንን ብታዩ ያልተማረች ሴት ነው የሚያገቡት። ምናልባት በአከራያቸው ወይም በወጥ ቤቷ ወይም በሰራተኛዋ ወይም በሌላ አይነቷ ይያዛሉ። ምክንያቱም በሚያዙበት ጥንታዊ ስሜታቸውን አያውቁትም። ነገር ግን መፍራታቸው ትክክል ነው። ምክንያቱም ጥፋታቸው በስሜታቸው ውስጥ ይሆናልና። ማንም በአእምሯቸው ሊያጠቃቸው አይችልም። በዚያ በአእምሮ ጠንካሮች ናቸው፣ ዳብረዋል። ብቻቸውን መቆም በአእምሮ ከሆነ ይችላሉ። ነገር ግን በስሜታቸው ተጽዕኖ ሊደረግባቸው ይችላል። ሊያዙ፣ ሊሸነፉ ይችላሉ፣ ሊታለሉም ይችላሉ። ይህንን ደግሞ ራሳቸው ያውቁታል። ስለዚህ አንድ ሰው ምሁር ሲሆን ወደ ስሜቱ ፈጽሞ አታስገድዱት፣ ተዉት። በብረት እጅ ይቆጣጠረዋል። ምክንያቱም በጣም አደገኛ ነው። ይኸው ሕግ ለእያንዳንዱ ተግባራችንም ይሰራል። የበታች ተግባር ምንጊዜም በውስጣችን ካለው የጥንት ዘመን ስብዕና ጋር የተያያዘ ነው። በበታች ተግባራችን ሁላችንም የጥንት ማህበረሰብ አባላት ነው። Primitive society ነው አባል ነው። በተራቀቁ ተግባሮቻችን ስልጡኖች ነን። ነፃ ፈቃድም አለን ተብሎ ይታሰባል። ነገር ግን ወደ በታች ተግባር ሲመጣ ነፃ ፈቃድ የሚባል ነገር ፈጽሞ የለም። በዚያ ክፍት የሆነ ቁስል አለ። ክፍት የሆነ ቁስል አለ። ወይም ቢያንስ ማንኛውም ነገር ሊገባበት የሚችል ክፍት የሆነ በር አለ። ይህን ስል አሁን ወደ ንቃተ ህሊና ውስጣዊ ስነ ልቦናዊ ተግባራት endopsychic functions እየመጣው መሆኑን ታዘቡ። አሁን የጠቀስኳቸው ተግባራት ከአካባቢያችን ጋር ባለን ግንኙነት ውስጥ ንቁ የሆነ አቅጣጫዎችን ይገዛሉ ወይም ይረዳሉ። ነገር ግን ይህንን ስል ከእኔ ወይም ego በታች ላሉ ነገሮች ግንኙነት ደግሞ አይሰሩም።
እኔ በጨለማ ነገሮች ውቅያኖስ ላይ የሚንሳፈፍ ትንሽዬ የንቃተ ህሊና ክፍል ብቻ ነው። ጨለማዎቹ ነገሮች ውስጣዊ ነገሮች ናቸው። በዚያ ውስጣዊ ጎን ላይ በእኔ ዙሪያ እንደ ዳርቻ ያለ የስነ ልቦና ክስተቶች ንብርብር አለ። የንቃተ ህሊና ደፍ threshold of consciousness ነው ብላችሁ ብታስቡ በ D ውስጥ ከውጫዊ ስነ ልቦናዊው ዓለም eco psychic world B ጋር የሚገናኝ የንቃተ ህሊና ክልል አብሮ እዛ ላይ ይኖራል። ይህም ዓለም አሁን ስለ እነሱ ስንናገር በነበርናቸው ተግባራት የሚገዛ ነው። ነገር ግን በሌላ በኩል በ C ውስጥ የጥላን ዓለም ወይም shadow world አለ። በዚያ እኔ በተወሰነ መልኩ ጨለማ ነው። ወደ ውስጡ ማየት አንችልም። ለራሳችን እንቆቅልሽ ነን የምለዋል። እኔ ወይም ego ን የምናውቀው በ D ውስጥ ነው፣ በ C ውስጥ አናውቀው። ስለዚህ ምንም ጊዜ ስለ ራሳችን አዲስ ነገር እናገኛለን። ከዚህ በፊት የማናውቀው አዲስ ነገር በየዓመቱ ማለት ይቻላል ስለ ራሳችን በራሳችን ውስጥ ይከሰታል። ምንጊዜም ግንኙነታችን መጨረሻ ላይ እንደደረስን እናስባለን። መቼም ግን አንደርስም። እኛ ይህ ያ እና ሌሎች ነገሮች መሆናችንን ማግኘታችንን እንቀጥላለን። አንዳንድ ጊዜ አስደናቂ ልምዶች ይኖሩናል። ይህ የሚያሳየው ምንጊዜም ገና በስውር ህሊና ውስጥ ያለ ገና እየሆነ ያለ የስብዕናችን ክፍል እንዳለ ነው። እኛ ያልተጠናቀቅን እያደግንና እየተለወጥን ነው። ነገር ግን በአንድ ዓመት ጊዜ ውስጥ የምንሆነው ያ የወደፊቱ ስብዕና አሁን እዚህ አለ። ገና በጥላ ውስጥ ነው ግን ያለው። እኔ በፊልም ላይ እንዳለው ተንቀሳቃሽ ፍሬም ነው የማስበው። የወደፊቱ ስብዕና ገና አይታይም። ነገር ግን እየተጓዝን ነው ወደ ወደፊቱ። በቅርቡም የወደፊቱን ፍጡር እናየዋለን። እነዚህ ዕድሎች በተፈጥሯቸው የእኔ ወይም ኢጎ ጨለማን ጎን ናቸው። ምን እንደነበርን በደንብ እናውቃለን። ነገር ግን ምን እንደምንሆን አናውቅም። ስለዚህ በዚያ ውስጣዊ ስነ ልቦናዊ endopsychic ጎን ላይ ያለው የመጀመሪያው ተግባር ትዝታ ወይም memory ነው። የትዝታ ወይም የማስታወስ ተግባር ከንቃተ ህሊና ከጠፋ፣ ነገሮች ንዑስ ህሊናዊ ወይም subliminal ከሆኑ ወይም ከተጣሉ ወይም ከታፈኑ ነገሮች ጋር ያገናኘናል። ትዝታ ብለን የምንጠራው ይህ የስውር ህሊና ይዘቶቻችን የማስታወስ ችሎታ ሲሆን በንቃተ ህሊናችንና በእርግጥ በእይታ ውስጥ በሌሎች ይዘቶች መካከል ባለው ግንኙነት ውስጥ በግልጽ ልንለየው የምንችለው የመጀመሪያው ተግባር ነው። ሁለተኛው ውስጣዊ ስነ ልቦናዊ ተግባር ይበልጥ አስቸጋሪ የሆነ ችግር ነው። አሁን ወደ ጥልቅ ውሃ እየገባን ነው። ምክንያቱም እዚህ ወደ ጨለማው እየገባን ነው። በመጀመሪያ ስሙን ልንገራችሁ። የንቃተ ህሊና ተግባራት የግላዊ ክፍሎች subjective components ግልጽ ላደርገው እንደምችል ተስፋ አደርጋለሁ። እንዲገባችሁ በሚችል ደረጃ እተነትነዋለሁ። በምሳሌ ላስደግፈው። ከዚህ በፊት ያላያችሁትን ሰው ስታገኙ በተፈጥሮ ስለ እርሱ አንድ ነገርን ታስባላችሁ። ምንጊዜም ወዲያውኑ ልትነግሩት ዝግጁ የሆናችሁትን ነገሮች አታስቡ። ምናልባት እውነት ያልሆኑ በእርግጥም የማይመለከቱ ነገሮችን ግን ታስባላችሁ። በግልጽ እነዚህ የግላዊ ምላሾች ወይም subjective reactions ናቸው። ተመሳሳይ ምላሾች ከነገሮችና ከሁኔታዎች ጋር ይከሰታሉ። የማንኛውም ንቁ ተግባር አተገባበር ርዕሰ ጉዳዩ ምንም ይሁን ምን ምንጊዜም ብዙ ወይም ትንሽ ተቀባይነት የሌላቸው ወይም ኢፍትሐዊ ወይም ትክክል ያልሆኑ የግላዊ ምላሾች ጋር የተያያዘ ነው። እነዚህ ነገሮች በውስጣችሁ እንደሚከሰቱ በሚያሳምም ሁኔታ ታውቃላችሁ። ነገር ግን ማንም ለእንደዚህ አይነት ክስተቶች ተገዢ መሆኑን መቀበል ደግሞ አይወድም። እነሱን በጥላ ውስጥ መተው ይመርጣል። ምክንያቱም ይህም እርሱ ፍጹም ንጹሕና በጣም ጥሩና ሐቀኛ፣ ቀጥተኛና ፈቃደኛ ብቻ እና የመሳሰሉትን እነዚህን ሁሉ ሐረጎች ታውቋቸዋላችሁ። እናም እንደሆነ አድርጎ እንዲያስብ ይረዳቸዋል። እንደ እውነቱ ከሆነ ግን አንድ ሰው እንደዛ አይደለም። እጅግ ብዙ የግላዊ ምላሾች አሉት። ነገር ግን እነዚህን ነገሮች መቀበል ብዙም ተገቢ አይደለም። እነዚህን ምላሾች የግላዊ ክፍሎች ብዬ የምጠራቸዋለሁ። ከራሳችን ውስጣዊ ጎን ጋር ባለን ግንኙነት ውስጥ በጣም አስፈላጊ ክፍሎችም ናቸው። እዚህ ላይ ነገሮች በእርግጠኝነት ያማሉ። ለዚህ ነው ወደዚህ የእኔ ወይም ego ጥላ ዓለም shadow world መግባት የማንወደው። የራሳችንን የጥላ ጎን shadow side ማየት አንወድም። ስለዚህ በስልጡን ማህበረሰባችን ውስጥ ጥላቻቸውን ሙሉ በሙሉ ያጡ ብዙ ሰዎች አሉ። አስወግደውታልና ጥላቸው። እነሱ ሁለት ልኬታዊ ወይም two dimensional ብቻ ናቸው። ሶስተኛው ልኬት ወይም dimension ን አጥተውታል። ከእርሱም ጋር ብዙውን ጊዜ ሰውነትን አጥተዋል አብረው። ሰውነት በጣም አጠራጣሪ ወዳጅ ነው። ምክንያቱም የማንወዳቸውን ነገሮች ያፈራል። ስለ ሰውነት ሊጠቀሱ የማይችሉ በጣም ብዙ ነገሮችም አሉ። ሰውነት ብዙውን ጊዜ የዚህ የእኔ ጥላ ስብዕናው መገለጫ personification ነውና። አንዳንድ ጊዜ በጓዳ ውስጥ ያለው አጽም ይሆናል። እናም ሁሉም ሰው በተፈጥሮ እንዲህ ያለውን ነገር ማስወገድ ይፈልጋል። ይህ በግላዊ ክፍሎች subjective components ምን ማለት እንደሆነ በቂ ግልጽ ያደረገ ይመስለኛል። እነርሱ ብዙውን ጊዜ በተወሰነ መንገድ ምላሽ የመስጠት ዝንባሌ አላቸው። እናም ብዙውን ጊዜ ዝንባሌው ሙሉ በሙሉ የሚደገፍ ደግሞ አይደለም።
ለዚህ ትርጓሜ አንድ የተለየ ሁኔታ አለ። ሁላችንም እንደሆንን እንደምናስበው በአዎንታዊ ጎን የሚኖር፣ የቀኝ እግሩን ወደፊት የሚያስቀድም እንጂ የተሳሳተውን ያልሆነ ሰው አይደለም። በስዊዝ ቋንቋ በቀበልኛው peach birds ብለን የምንጠራቸው የተወሰኑ ግለሰቦች አሉ። ምንጊዜም በችግር ውስጥ ይገባሉ፣ እግራቸውን ያስገባሉ። ምንጊዜም ችግርን ይፈጥራሉ። ምክንያቱም የራሳቸውን ጥላ ይኖራሉ። የራሳቸውን አሉታዊነት ተቀብለው ይኖራሉ። እነርሱ ወደ ኮንሰርት ወይም ገለጻ ዘግይተው የሚመጡ አይነት ሰዎች ናቸው። እናም በጣም ትሁት ስለሆኑና ሌሎች ሰዎችን መረበሽ ደግሞ ስለማይፈልጉ በመጨረሻ ላይ ሹልክ ብለው ይገባሉ። ከዚያም ወንበር ላይ ተሰናክለው አስቀያሚ ድምፅን ያሰማሉ። ስለዚህ ሁሉም ሰው ሊመለከታቸው ይገደዳል ወይም ይገባል። አያችሁ፣ እነኛ አይነት ሰዎች peach birds ናቸው። Peach birds ናቸው። አሁን ወደ ሶስተኛው ውስጣዊ ስነ ልቦናዊ ክፍል endopsychic component እንግባ። ተግባር ወይም function ማለት አልችልም። በትዝታ ወይም memory ጉዳይ ላይ ስለ ተግባር መናገር ትችላላችሁ። ነገር ግን ትዝታችሁ እንኳን በተወሰነ ደረጃ ብቻ ነው በፈቃድ ወይም በቁጥጥር ስር ያለ ተግባር የሆነው። ብዙ ጊዜ እጅግ እጅግ በጣም ተንኮለኛ ነው። ሊገራ እንደማይችል መጥፎ ፈረስም ነው። ብዙ ጊዜ የሚያሳፍር መንገድ እምቢ ይላል። በሚያሳፍር መንገድ እምቢኝ አልቀበልም ይላል። ይህ ሁኔታ በግላዊ ክፍሎች subjective components እና ምላሾች ላይ ይበልጥ ይከሰታል። እናም አሁን ነገሮች እየባሱ እየባሱ ይሄዳሉ። ምክንያቱም እዚህ ላይ ነው ስሜቶች ወይም emotions እና መረበሾች affects የሚገቡት። እነርሱ ከእንግዲህ ተግባራት አይደሉም፣ ክስተቶች ብቻ ናቸው። ምክንያቱም በስሜት ውስጥ ቃሉ እንደሚያመለክተው ትርቃላችሁ፣ ትባረራላችሁ፣ ጨዋው እኔነታችሁ ወደ ጎን ይደረጋል፣ ሌላ ነገርም ቦታችሁን ይይዛል፣ ከራሱ ውጪ ነውና እንላለን። ወይስ ሰይጣን ይዞታል፣ ወይም ዛሬ ምን ነክቶታል? ምክንያቱም እንደተያዘ ሰው ነውና። የጥንት ማህበረሰብ አባላት primitive ከመጠን በላይ እንደተናደደ አይናገርም። መንፈስ እንደገባበትና ሙሉ በሙሉ እንደለወጠው ግን ይናገራል። ከስሜቶች ጋር እንደዚያ ያለ ነገር ይከሰታል። በቀላሉ ትያዛላችሁ። ከእንግዲህ ራሳችሁን አይደላችሁም። ቁጥጥራችሁም በተግባር ወደ ዜሮነት ይገባል። ወደ zero level ይቀንሳል። ይህ የአንድ ሰው ውስጣዊ ጎን የሚይዘው ሁኔታ ነው። ሊከለክለው አይችልም። ጡጫውን ሊጨብጥ ይችላል፣ ዝም ሊል ይችላል። ነገር ግን ይዞታል። አራተኛው አስፈላጊ ውስጣዊ ስነልቦናዊ ምክንያት endopsychic factor እኔ ወረራ ወይም invasion ብዬ የምጠራው ነው። እዚህ ላይ የጥላ ጎን፣ የስውር ህሊና ጎን ሙሉ ቁጥጥር ስላለው ወደ ንቁ ሁኔታ ውስጥ ሊገባ ይችላል። ያኔ ንቁ ቁጥጥር በዝቅተኛ ደረጃ ላይ ነው። እነዚያ በሰው ልጅ ሕይወት ውስጥ የግድ በህመም pathological ልትሏቸው የማትችሏቸው ቅጽበቶች ናቸው። በህመም የሚባሉት በድሮ የቃሉ ትርጉም ብቻ ነው። በዚያ ጊዜ pathology የስሜታዊነት ወይም passions science ነበር። በዚያ ትርጉም በህመም ልትሏቸው ትችላላችሁ። ነገር ግን በእርግጥ አንድ ሰው በስውር ህሊናው የሚያዝበትና ከእርሱ ማንኛውም ነገር ሊወጣ የሚችልበት ያልተለመደ ሁኔታ ነው።
አንድ ሰው ብዙ ወይም ትንሽ በተለመደው መንገድ አእምሮውን ሊስት ይችላል። ለምሳሌ ቅድመ አያቶቻችን በደንብ የሚያውቋቸውን ጉዳዮች ያልተለመዱ abnormal እንደሆኑ ልናስብ አንችልም። ምክንያቱም በጥንት ማህበረሰብ አባላት ዘንድ ፍጹም የተለመዱ ክስተቶች ናቸው። ስለ ሰይጣን ወይም ስለ incubus ወይም ስለ መንፈስ ወደ ሰው ስለ መግባት ይናገራሉ፣ ወይም ስለ ነፍሱ ስለ መውጣት። ከብዙ ነፍሶቹ አንዷ፣ እነርሱ ብዙውን ጊዜ እስከ ስድስት ነፍሳት አሏቸው፣ ነፍሱ ስትወጣ በተለወጠ ሁኔታ ውስጥ ነው፣ ምክንያቱም በድንገት ራሱን ያጣልና። የራስ ማጣት loss of self ያጋጥመዋል። ያ በ neurotic ህመምተኞች ላይ ብዙውን ጊዜ ልትመለከቱት የምትችሉት ነገር ነው። በተወሰነ ቀናት ወይም ከጊዜ ወደ ጊዜ በድንገት ኃይላቸውን ያጣሉ፣ ራሳቸውን ያጣሉ፣ እናም እንግዳ በሆነ ተጽዕኖ ስር ይወድቃሉ። እነዚህ ክስተቶች በራሳቸው በህመም የተሞሉ አይደሉም። የተለመደው የሰው ልጅ ክስተት አካል ናቸው። ነገር ግን ልማዳዊ ከሆኑ neurosis ብለን በአግባቡ እንናገራለን። እነዚህ ወደ neurosis የሚመሩ ነገሮች ናቸው። ነገር ግን በተለመዱ ሰዎች ዘንድ ያልተለመዱ ሁኔታዎች ናቸው። ከመጠን በላይ ስሜቶች መኖራቸው በራሱ በህመም የተሞላ ደግሞ አይደለም። የማይፈለግ ብቻ ነው። ለማይፈለግ ነገር እንደ pathological ያለ ቃል መፍጠር አያስፈልገንም። ምክንያቱም በዓለም ላይ በህመም ያልተሞሉ ሌሎች የማይፈለጉ ነገሮች አሉና። ለምሳሌ ቀረጥ ሰብሳቢዎች። ቀጥለን ወደ ውይይት እንሂድ። የውይይቱ የመጀመሪያ ጥያቄ እንዲህ ሲል ዶክተር ጄኤ ሃትፊልድ ይጠይቃል። ጥያቄ ነው። ስሜት ወይም emotion የሚለውን ቃል በምን አይነት ትርጉም ነው የምትጠቀሙበት? ስሜት feeling የሚለውን ቃል የተጠቀሙበት እዚህ ያሉ ብዙ ሰዎች ስሜት emotion የሚለውን ቃል በሚጠቀሙበት መንገድ ነው። ለ emotion ለሚለው ቃል ልዩ ትርጉም ትሰጣላችሁ ወይስ አትሰጡም ብሎ ጠየቀ። ፕሮፌሰር ዩንግ እንዲህ ይመልሳል። ይህን ጥያቄ በማንሳቶ በእውነት ደስ ብሎኛል። ምክንያቱም emotion የሚለውን ቃል አጠቃቀም በተመለከተ ብዙ ጊዜ ትልቅ ስህተቶችና አለመግባባቶች ይፈጠራሉና። በተፈጥሮ ሁሉም ሰው ቃላትን እንደፈለገ የመጠቀም ነፃነት አለው። ነገር ግን በሳይንሳዊ ቋንቋ ውስጥ ስለምን እንደምትናገሩ ሁሉም ሰው እንዲያውቅ በተወሰኑ ልዩነቶች ላይ መጽናት አለባችሁ። Feeling ን እንደ ዋጋ የመስጠት valuing ተግባር እንደገለጽኩት ታስታውሳላችሁ። ለ feeling ምንም የተለየ ትርጉም አልሰጥም። Feeling የተራቀቀ ወይም differentiated ከሆነ ምክንያታዊ rational ተግባር ነው ብዬም አምናለሁ። ያልተራቀቀ ሲሆን እንዲህ ይከሰታል። ከዚያም ኢ ምክንያታዊ በሚለው ቃል ሊጠቃለል የሚችሉትን ሁሉንም የጥንት ዘመን archaic ባህሪያት ይኖረዋል። ነገር ግን ንቁ feeling እሴቶችን የመለየት ምክንያታዊ ተግባር ነው።
ስሜቶችን emotions ብታጠኑ ስሜታዊ ወይም emotional የሚለውን ቃል የምትጠቀሙት በሰውነት መነቃቃቶች physiological በሆኑ የሚታወቅ ሁኔታዎች ውስጥ በሚመለከት ጊዜ እንደሆነ ምንጊዜም ታገኙታላችሁ። ስለዚህ ስሜቶችን በተወሰነ ደረጃ መለካት ትችላላችሁ። የስነ ልቦና ክፍላቸውን ሳይሆን የሰውነት ክፍላቸውን physiologically። የጄምስ ላንግ የስሜት ጽንሰ ሐሳብን ታውቁታላችሁ አይደል? እኔ ስሜትን emotion እንደ መረበሽ affect እወስደዋለሁ። አንድ ነገር ረብሾኛል፣ something affects you፣ ረብሻችኋል ወይም ከሚለው ጋር ተመሳሳይ ነው። አንድ ነገር ያደርግባችኋል፣ ይረብሻችኋል። ስሜት የሚወስዳችሁ ነገር ነው። ከራሳችሁ ትወጣላችሁ፣ ከራሳችሁ ጎን ትሆናላችሁ። ልክ እንደ ፍንዳታ ከራሳችሁ እንዳስወጣኋችሁና ከራሳችሁ ጎን ላይ እንዳስቀመጥኳችሁ በተመሳሳይ ጊዜ ሊታይ የሚችል በጣም ተጨባጭ የሰውነት ሁኔታም አለ። ስለዚህ ልዩነቱ ይህ ይሆናል። Feeling አካላዊ ወይም ተጨባጭ የሰውነት መገለጫዎች የሉትም። ስሜት emotion ግን በተለወጠ የሰውነት ሁኔታ physiological condition ይታወቃል። የጄምስ ላንግ የስሜት ጽንሰ ሐሳብ James Lange theory of affect እንደሚለው በእርግጥም ስሜታዊ የምትሆኑት በአጠቃላይ ሁኔታችሁን የሰውነት ለውጥ ስትገነዘቡት ብቻ ነው። ይህንንም በጣም ልትናደዱ በምትችሉበት ሁኔታ ውስጥ ስትሆኑ ልትመለከቱት ትችላላችሁ። ልትናደዱ እንደሆነም ታውቃላችሁ። ከዚያም ደም ወደ ራሳችሁ ሲወጣ ይሰማችኋል። ከዚያም በእርግጥ ትናደዳላችሁ። ከዚህ በፊት ግን አይደለም ይላል። ከዚህ በፊት ልትናደዱ እንደሆነ ብቻ ታውቃላችሁ። ነገር ግን ደም ወደ ራሳችሁ ሲወጣ በራሳችሁ ቁጣ ትያዛላችሁ። ወዲያውኑ ሰውነት ይነካል። እናም እየተበሳጫችሁ እንደሆነ ስለምትገነዘቡ ከሚገባው በላይ እጥፍ እጥፍ ትናደዳላችሁ። ያኔ በእውነተኛ ስሜት ውስጥ ትሆናላችሁ። ነገር ግን feeling ሲኖራችሁ ቁጥጥር አላችሁ። በሁኔታ ላይ የበላይ ናችሁ። እናም በጣም ጥሩ ስሜት ወይም በጣም መጥፎ ስሜት አለኝ ማለትም ትችላላችሁ። ሁሉም ነገር ጸጥ ያለ ነው። ምንም ነገር አይከሰትም። እጠላሃለሁ ብላችሁ ለአንድ ሰው በጸጥታና በሚያምር ሁኔታ ልትነግሩት ትችላላችሁ። ነገር ግን በንቀት ስትሉት ስሜት ወይም emotion ይኖራችኋል። እጠላሃለሁ ተይ ካላችሁ በጸጥታ መናገር በራሳችሁም ሆነ በሌሎች ሰው ላይ ስሜትን አያስከትልም። ስሜቶች በጣም ተላላፊ ናቸው። የአእምሮ ተላላፊነት እውነተኛ ተሸካሚዎችም ናቸው። ለምሳሌ በስሜታዊ ሁኔታ ውስጥ ባለ ሕዝብ ውስጥ ከሆናችሁ ራሳችሁን መርዳት በፍጹም አትችሉም። እናንተም በውስጡ ትሆናላችሁ፣ በዚያ ስሜት ትያዛላችሁ። ነገር ግን የሌሎች ሰዎች feelings ምንም አይመስሏችሁ። በዚህ ምክንያት የተራቀቀ ወይም feeling ያለው የተራቀቀ feeling ያለው ሰው ብዙውን ጊዜ የሚያቀዘቅዝ ተጽዕኖ እንዳለው ትመለከታላችሁ። ስሜታዊው ሰው ግን ያሞቃችኋል፣ ያሟሙቃችኋል። ምክንያቱም እሳቱ ከእርሱ ምንጊዜም እየተሰራጨ ነውና የዚያን ስሜት ነበልባል በፊቱ ላይ ታዩታላችሁና። በአዘኔታ ወይም sympathy ምክንያት የ sympathetic ስርዓታችሁ sympathetic system ይረበሻል። እናም ከጥቂት ጊዜ በኋላ በጣም ተመሳሳይ ምልክቶችን ታሳያላችሁ። ይህ ከ feelings ጋር አይሆንም። ራሴን ግልጽ አድርጌያለሁ ይመስለኛል።
ተግባብተናል። ሌላኛው ጥያቄ ዶክተር ሄንሪ ዋይ ዲክስ እንዲህ ይላል። ያንን ጥያቄ በመቀጠል ልጠይቅ እፈልጋለሁ። በእርሱ አመለካከት በመረበሾች affects እና በ feeling መካከል ያለው ግንኙነት ምንድን ነው? ፕሮፌሰር ዩንግ እንዲህ ይመልሳሉ። የደረጃ ጥያቄ ነው። ለእርስዎ እጅግ በጣም ጠንካራ የሆነ እሴት ወይም value ካለዎት በአንድ የተወሰነ ነጥብ ላይ ስሜት ወይም emotion ይሆናል። ይኸውም የሰውነት መነቃቃት physiological enervation ሊያስከትል የሚችል ጥንካሬ ላይ ሲደርስ ነው። ሁሉም የአእምሮ ሂደቶችና ምናልባትም ልናሳያቸው የምንችልበት ዘዴ የሌለን በጣም ትናንሽ የሰውነት መረበሾችን ያስከትላሉ። ነገር ግን ስሜቶችን ወይም የሰውነት ክፍላቸውን ለመለካት በጣም ስሜታዊ የሆነ ደግሞ ዘዴ አለ። እርሱም የ psycho galvanic ውጤት psycho galvanic effect ነው። ይህም የተመሰረተው በስሜት ተጽዕኖ ስር የቆዳ የኤሌክትሪክ መቋቋም electrical resistance ን ይቀንሳል በሚለው እውነታ ላይ ተመስርቶ ነው። በ feeling ተጽዕኖ ስር ግን አይቀንስም። አንድ ምሳሌ እዚህ ጋር ልስጣችሁ። ከቀድሞ ፕሮፌሰሬ ጋር በክሊኒኩ ውስጥ የሚከተለውን ሙከራ አንድ ጊዜ አድርጌ ነበር። እሱ እንደ የሙከራ ባልደረባ ሆኖ አገለገለ። እኔ የ psycho galvanic ውጤትን ለመለካት በሚያስችለው መሳሪያ በላብራቶሪ ውስጥ አስቀመጥኩት። ለእርሱ በጣም የማያስደስት ነገር ግን እኔ የማላውቀው ነገር፣ ለእኔ ያልታወቀ ነገር፣ ነገር ግን ለእርሱ የታወቀና እጅግ በጣም አሳዛኝ ነገር እንዲያስብ ነገርኩት። እርሱም ይህን አደረገ። ለእንደዚህ አይነት ሙከራዎች በደንብ የለመደና ታላቅ የማተኮር ኃይል የነበረው ሰው ስለነበር በአንድ ነገር ላይ አተኮረ። በቆዳው የኤሌክትሪክ መቋቋም ላይ ምንም የሚታይ መረበሽ አልነበረም። የኤሌክትሪክ ፍሰቱ ምንም አልጨመረም። ከዚያም አንድ ግምት እንዳለኝ አሰብኩ። በዚያኑ ጠዋት አንድ ነገር እየተፈጠረ መሆኑን የሚያሳዩ የተወሰኑ ምልክቶችን ተመልክቼ ነበር። ይህም ለአለቃዬ እጅግ በጣም የሚያስጠላ መሆን አለበት ብዬ አሰብኩ፣ ገመትኩ። ስለዚህ አንድ ነገር ልሞክር ብዬ አሰብኩ። በቀላሉ ያ የእገሌ ጉዳይ አልነበረም ወይ አልኩት፣ ስሙን እየጠቀስኩ። ወዲያውኑ የስሜት ጎርፍ ነበር ያጥለቀለቀው። ያ ስሜት emotion ነበር። የቀድሞ ምላሽ ደግሞ feeling ነበር። የሚገርመው ነገር የሂስቴሪያ ህመም hysterical pain የአይን ብሌን መኮማተር contraction of the pupils አያስከትልም። ከሰውነት መነቃቃት ጋር የተያያዘ አይደለምና፣ ነገር ግን ኃይለኛ የሆነ ህመም ነው። አካላዊ ህመም ግን የአይን ብሌን መኮማተርን ያስከትላል። ኃይለኛ feeling ኖሯችሁ ምንም የሰውነት ለውጥ ላይኖራችሁ ይችላል። ነገር ግን የሰውነት ለውጥ እንዳለ ወዲያውኑ ታያላችሁ፣ ትበታተናላችሁ፣ dissociated ትሆናላችሁ፣ ከራሳችሁ ቤት ትባረራላችሁ። ቤቱም ያኔ ለሰይጣኖች ነፃ ይሆናል። ተግባብተናል። ቀጣይ ጥያቄ ዶክተር ኤሪክ ግራሃም እንዲህ ይጠይቃል። ስሜትን emotion እና feeling ን በቅደም ተከተል ከፍላጎታዊነት conation እና ከግንዛቤ cognition ጋር ማመሳሰል እንችላለን ነው። Feeling ከግንዛቤ ጋር ሲመሳሰል፣ ስሜት ወይም emotion ፍላጎታዊ ነው? ፕሮፌሰር ዩንግ እንዲህ ይመልሳል። አዎ ይላል፣ ይስማማል በዚህ ሐሳብ። በፍልስፍና ቃላት እንደዚያ ማለት ይቻላል። ምንም ተቃውሞ በዚህ ሐሳብ ላይ የለኝም። ቀጣይ ጥያቄ ዶክተር ሃው፣ ሌላ ሙከራ ላድርግ። በአራት ተግባራት ማለትም ስሜት ወለድ ግንዛቤ sensation፣ ማሰብ thinking፣ feeling እና ውስጠ ህሊናዊ እውቀት intuition የከፈላችሁት ምደባ ከ1፣ 2፣ 3 እና 4 ልኬታዊ dimensional ምደባ ጋር የሚመሳሰል ይመስለኛል። እርስዎ ራስዎ ሶስት ልኬታዊ የሚለውን ቃል የሰውን ሰውነት ለመግለጽ ተጠቅመውበታል። እንዲሁም ውስጠ ህሊናዊ እውቀት ጊዜን time የሚያካትት ተግባር በመሆኑ ከሌሎቹ ሶስት እንደሚለይ ተናግረዋል። ስለዚህ ምናልባትም ከአራተኛ ልኬት ጋር ይመሳሰል ይሆናል ወይ? እንደዚህ ከሆነ ስሜት ወለድ ግንዛቤ ከአንድ ልኬታዊ ጋር የማስተዋል ግንዛቤ perceptual cognition ከሁለት ልኬታዊ ጋር ጽንሰ ሐሳባዊ የሆነ ግንዛቤ conceptual cognition፣ ይህም ምናልባት ከእርሱ feeling ጋር ይመሳሰላል፣ ከሶስተኛው ልኬታዊ ጋርና ውስጠ ህሊናዊ እውቀት ከአራተኛው ልኬታዊ ጋር በዚህ ምደባ ስርዓት ላይ ይመሳሰላሉ ብዬ አቀርባለሁ። ፕሮፌሰር ዩንግ እንዲህ ይመልሳል። እንደዚያ አድርጋችሁ ልታስቀምጡት ትችላላችሁ። ውስጠ ህሊናዊ እውቀት አንዳንድ ጊዜ ምንም ቦታ እንደሌለ ያህል እናም አንዳንድ ጊዜ ምንም ጊዜ እንደሌለ ያህል የሚሰራ ስለሚመስል አንድ አይነት አራተኛ ልኬት እንደምጨምር ልትሉት ወይም ልትረዱት ትችላላችሁ። ነገር ግን በጣም ሩቅ መሄድ የለብንም። የአራተኛው ልኬት ጽንሰ ሐሳብ እውነታዎችን አይፈጥርም። ውስጠ ህሊናዊ እውቀት እንደ ኤችጂ ዌልስ የጊዜ ማሽን time machine ያለ ነገር ነው። የጊዜ ማሽኑን ታስታውሳላችሁ? ያ ልዩ ሞተር በላዩ ላይ ስትቀመጡ በቦታ ፋንታ በጊዜ ውስጥ ይወስዳችኋል። አራት ምሰሶዎች አሉት። ከእነዚህም ውስጥ ሶስት ምንጊዜም ይታያሉ። አራተኛው ግን የጊዜ ንጥረ ነገር ነው፣ time element ስለሚወክል በግልጽ አይታይም። ይቅርታ አድርጉልኝ፣ ነገር ግን አሳፋሪው እውነታ ውስጠ ህሊናዊ እውቀት intuition እንደዚህ አራተኛ ምሰሶ ያለ ነገር መሆኑ ነው። በእኛ ዘንድ በስውር ህሊና unconscious በሆኑ መንገዶች የሚከናወን የስውር ህሊና ግንዛቤ unconscious perception ወይም የግንዛቤ የሚባል ነገር አለ። የዚህን ተግባር መኖር የሚያረጋግጥ የተግባር መረጃ empirical material አለን። እንደዚህ አይነት ነገሮች በመኖራቸው አዝናለሁ። አእምሮዬ ጥርት ያለ አጽናፈ ዓለም እንዲኖር ይመኛል። ምንም ጨለማ ጥጎች የሌለበት፣ ነገር ግን በአጽናፈ ዓለም ውስጥ እነዚህ የሸረሪት ድሮች ደግሞ አሉ። ቢሆንም በውስጠ ህሊናዊ እውቀት ውስጥ ምንም ምስጢራዊ ነገር ያለ አይመስለኝም። ለምሳሌ አንዳንድ ወፎች ለምን እጅግ በጣም ረጅም ርቀት እንደሚጓዙ ወይም የአባጨጓሬዎችን፣ ቢራቢሮዎችን፣ ጉንዳኖችን ወይም ምስጦችን እና ድርጊቱን ያለምንም ጥርጥር ልታብራሩ ትችላላችሁ ወይ ነው ጥያቄ። አያችሁ፣ እዚያ አይነት ጥያቄ ላይ ከበርካታ ጥያቄዎች ጋር መገናኘት አለባችሁ። ወይም ውሃ በአራት ዲግሪ ሴንቲግሬድ ላይ ከፍተኛ ጥግግት ወይም density ያለው መሆኑን ውሰዱ። ለምን እንዲህ ያለ ነገር ሆነ? ጥያቄ ነው። ለምን ኃይል ወይም energy በኳንተም የተገደበ ነው? ደህና ነው። ያም አስገራሚ ነው። እንደዚህ አይነት ነገሮች መሆን የለባቸውም፣ ነገር ግን ሆነዋል ናቸው። ልክ እንደ እግዚአብሔር ለምን ዝንቦችን ፈጠረ የሚለው የድሮ ጥያቄ ነው። እርሱ እንዲህ እንዲሆን አድርጓል። አለቀ። ሌላ ጥያቄ ዶክተር ዊልፍሬድ አር ባዮን ናቸው የሚጠይቁት። እንዲህ ይላሉ። በሙከራችሁ ላይ ፕሮፌሰሩ ለእርሱ አሳዛኝና ለእርሱ ያልታወቀ ልምድ እንዲያስብ ለምን ጠየቁት? በሁለተኛ ሙከራ ላይ እርሱ የማያስደስት ልምዱን እንደምታውቁ ማወቁ ምን ትርጉም እንዳለው ታስባላችሁ? እናም ይህ በሰጣችኋቸው ሁለት ምሳሌዎች ላይ ባሳየው የስሜት ምላሽ ልዩነት ላይ የተወሰነ ተጽዕኖስ ነበረው? ሌላ ጠያቂ ዶክተር ኤሪክ፣ ዶክተር ዩንግ ስሜት ወይም feeling ምክንያታዊ ተግባር ነው ሲሉ ምን ማለታቸው እንደሆነ ግልጽ ሊያደርጉልኝ ይችላሉ? በተጨማሪ ዩንግ ስሜት ሲሉ ምን ማለታቸው እንደሆነ በደንብ አልገባኝም። አብዛኞቻችን ስሜት የሚለውን ቃል ስንጠቀም እንደ ደስታ፣ ህመም፣ ውጥረትና እርጋታ ያሉ ተቃርኖዎችን ነው የምንረዳው። ከዚህም በላይ ዶክተር ዩንግ በስሜቶች feelings እና በስሜት መረበሾች emotions መካከል ያለው ልዩነት የመጠን ጉዳይ ብቻ ነው ይላሉ። ልዩነቱ የመጠን ጉዳይ ብቻ ከሆነ እንዴት ነው በሁለቱ የተለያዩ የድንበር መስመሮች ላይ ያስቀመጧቸው ነው? ይህ አልበቃ ብሎ ዶክተር ዩንግ አንዱ መስፈርት ወይም ዋነኛ መስፈርት ስሜቶች feeling ከአካላዊ ለውጥ ጋር የማይታጀቡ መሆናቸው ሲሆን የስሜት መረበሾች emotions ግን ከእንደዚህ አይነት ለውጦች ጋር አብረው የሚሄዱ መሆናቸውን ይገልጻሉ። በበርሊን በፕሮፌሰር ፍሮይንድሊከር የተካሄዱ ሙከራዎች እንደ ደስታ፣ ህመም፣ ውጥረትና እርጋታ ያሉ ቀላል ስሜቶች እንደ እውነቱ ከሆነ አሁን በጣም ትክክለኛ በሆኑ መሳሪያዎች ሊመዘገቡ የሚችሉ የደም ግፊት ለውጦች ካሉ አካላዊ ለውጦች ጋር እንደሚታጀቡ በግልጽ ያሳዩ ይመስለኛል። ፕሮፌሰር ዩንግ መልሳቸውን ይቀጥላሉ። ስሜቶች feelings፣ ስሜት መረበሾች emotional ባህሪ ካላቸው ከአካላዊ ተጽዕኖች ጋር የሚታጀቡ መሆናቸው እውነት ነው። ነገር ግን አካላዊ ሁኔታን የማይለውጡ ስሜቶች በእርግጠኝነት ደግሞ አሉ። እነዚህ ስሜቶች በጣም አእምሯዊ ናቸው። ስሜት መረበሻዊ ባህሪ የላቸው። እኔ የማደርገው ልዩነት ይህ ነው። ስሜት ወይም feeling የዋጋ መስጠት ተግባር እስከሆነ ጊዜ ድረስ ይህ አካላዊ ሁኔታ እንዳልሆነ በቀላሉ ይረዱታል። ልክ እንደ ረቂቅ አስተሳሰብ abstract thinking ረቂቅ ነገር ሊሆን ይችላል። ረቂቅ አስተሳሰብ አካላዊ ሁኔታ እንዲሆን አይጠብቁም። ረቂቅ አስተሳሰብ ቃሉ እንደሚያመለክተው ነውና። የተለየ differentiated አስተሳሰብ ምክንያታዊ ነው እና ምንም እንኳ ብዙ ሰዎች የቃላት አጠቃቀሱን ቢያቀላቅሉትም ስሜትም feeling እንዲሁ ምክንያታዊ ሊሆን ይችላል። ዋጋ ለመስጠት ቃል ሊኖረን ይገባል። ያንን የተለየ ተግባር ከሌሎች ለይተን ልንሰይመው ይገባናል እና ስሜት feeling የሚለው ቃል ተስማሚ ነው። እርግጥ ነው የፈለጉትን ሌላ ቃል መምረጥ ይችላሉ። ብቻ ምን ማለታችሁ እንደሆነ መናገር አለባችሁ።
አብዛኞቹ አሳቢ ሰዎች ስሜት ለዚህ ተግባር በጣም መጥፎ ቃል ነው ወደሚል መደምደሚያ ቢደርሱ በፍጹም ተቃውሞ የለኝም። ሌላ ቃል መጠቀም እንመርጣለን ካላችሁ የዋጋ መስጠትን ተግባር ለመሰየም ሌላ ቃል መምረጥ አለባችሁ። ምክንያቱም የዋጋዎች እውነታ እንዳለ ሆኖ ስያሜ ሊኖር ይገባልና። አብዛኛውን ጊዜ የዋጋ ስሜት sense of values የሚገለጸው በስሜት feeling በሚለው ቃል ነው። ነገር ግን ቃሉ ላይ በጭራሽ አልተጣበቅኩም። ስለ ቃላት አጠቃቀም ፍጹም ነፃ አመለካከትም አለኝ። ብቻ ቃላቱን ስጠቀም ምን ማለቴ እንደሆነ ለመግለጽ የቃላቱን ትርጉም እሰጣለሁ። ማንም ሰው ስሜት feeling፣ ስሜት መረበሽ emotion ነው ወይም ስሜት የደም ግፊት መጨመርን የሚያስከትል ነገር ነው ቢል ተቃውሞ የለኝም። እኔ ብቻ ቃሉን በዚያ ትርጉም አልጠቀምበትም እላለሁ። ሰዎች እኔ በምጠቀምበት መንገድ ስሜት የሚለውን ቃል መጠቀም መከልከል አለበት ብለው ቢስማሙ ተቃውሞ የለኝም። ጀርመኖች Empfindung እና Gefühl የሚሉ ቃላት አሏቸው። ጌቴን ወይም ሺለርን ስታነቡ ገጣሚዎቹ እንኳ ሁለቱን ተግባራት እንደሚያቀላቅሉ በግልጽ ትመለከታላችሁ። ጀርመናውያን የስነ ልቦና ባለሙያዎች Empfindung የሚለውን ቃል ለስሜት feeling መጠቀም እንዲቆም አስቀድመው ሐሳብን አቅርበዋል። እናም አንድ ሰው ለዋጋዎች feeling Gefühl የሚል ቃል ሲጠቀሙ Empfindung የሚለው ቃል ደግሞ ለስሜት ሕዋስ sensation ጥቅም ላይ መዋል እንዳለበት ሐሳብን ያቀርባሉ። በአሁን ጊዜ ማንም የስነ ልቦና ባለሙያ የአይኖቼ ስሜቶች ወይም feelings ወይም የጆሮዎቼ ወይም የቆዳዬ አይልም። እርግጥ ነው ሰዎች በአውራ ጣታቸው ወይም በጆሮአቸው ውስጥ ስሜት ወይም feeling እንዳላቸው ግን ይናገራሉ። ነገር ግን እንዲህ አይነት ሳይንሳዊ ቋንቋ ከእንግዲህ ወዲህ አይቻልም። ሁለቱን ቃላት እንደ አንድ በመውሰድ አንድ ሰው እጅግ ከፍ ያሉ ስሜቶችን በ Empfindung ቃል ሊገልጽ ይችል ነበር። ነገር ግን ይህ ልክ እንደ አንድ ፈረንሳዊ les sensations les plus nobles de l'amour፣ እጅግ የከበሩ የፍቅር ስሜት ሕዋሶች ብሎ እንደሚናገር ነው። ሰዎች ይስቃሉ፣ ታውቃላችሁ፣ ፍጹም የማይቻል አስደንጋጭ ነውና። ሌላ ጥያቄ። ዶክተር ቤኔት እንዲህ ይጠይቃል። የደስታ ሐዘን እብደት manic depression በሚሰቃይ ሰው ላይ የበላይ የሆነው ተግባር superior function በሐዘን ወቅት ንቁ conscious ሆኖ ይቆያል ብለው ያስባሉ? ካርል ዩንግ እንዲህ ይመልሳሉ። እንዲህ እንኳን አልልም። የደስታና ሐዘን እብደት ጉዳይን ከተመለከቱ አልፎ አልፎ በደስታው ምዕራፍ manic phase አንድ ተግባር ሲሰለጥንና በሐዘኑ ምዕራፍ depressive phase ደግሞ ሌላ ተግባር ሲሰለጥን ይገኛሉ። ለምሳሌ በደስታ ምዕራፍ ውስጥ ሕያው፣ ደስተኛ፣ ጥሩና ደግ የሆኑና ብዙ የማያስቡ ሰዎች ሐዘኑ ሲመጣ በድንገት በጣም አሳቢ ይሆናሉ። ከዚያም የማይለቋቸው ሐሳቦች obsessive thoughts ይኖራቸዋል። Obsessive thoughts ይኖራቸዋል። ወይም በተቃራኒ ይሆናል። የማውቃቸው በርካታ ምሁራን የደስታና ሐዘን ዝንባሌ ያላቸው አሉ። በደስታ ምዕራፍ ውስጥ በነጻነት ያስባሉ። ፈጣሪ በጣም ግልጽና ረቂቅ አሳቢዎች ናቸው። ከዚያም የሐዘን ምዕራፍ ይመጣል እና የማይለቋቸው ስሜቶች obsessive feelings ይይዟቸዋል። በአስፈሪ ስሜቶች ይጠመዳሉ። ስሜቶች ብቻ ሐሳቦች ደግሞ አይደሉም። እነዚህ እርግጥ ነው የስነ ልቦና ዝርዝር ጉዳዮች ናቸው። እነዚህን ነገሮች በይበልጥ በግልጽ የምታዩት በ40ና ከዚያ በትንሹ በላይ በሆኑ ወንዶችም ላይ ነው። እነርሱም የተለየ አይነት ሕይወት የኖሩ፣ የአእምሮ ሕይወት ወይም የዋጋዎች ሕይወትና በድንገት ያ ነገር ሲሰጥም ልክ ተቃራኒው ብቅ ይላል። እንደዚህ አይነት በጣም አስገራሚ ጉዳዮች አሉ። ታዋቂው የሥነ ጽሑፍ ምሳሌዎች እዚህ ላይ አሉ። ለምሳሌ ታላቁ ኒቼ በመካከለኛ ዕድሜው ላይ የሥነ ልቦና ወደ ተቃራኒው የመለወጥ እጅግ አስደናቂ ምሳሌ ነው። በወጣትነት ዘመኑ በፈረንሳይ ስልት የአፍሪዝም ጸሐፊ ነበር። በኋለኛ ዓመቱ በ38 ዓመቱ Thus Spake Zarathustra ውስጥ ከዚህ በፊት ከጻፈው ነገር ሁሉ ፍጹም ተቃራኒ በሆነ የዳዮኒሲስ መንፈስ ፈነዳ። ቀጣይ ጥያቄ፣ ዶክተር ሜሪ ፕሮፌሰር በማለት ጥያቄውን ይጀምራል። ፕሮፌሰር ዩንግ ስሜት መረበሽን emotion ግለሰቡን የሚይዝ አስገዳጅ ነገር obsessive thing አድርገው ስላብራሩት እርሳቸው ወረራዎች invasions ብለው የሚጠሩትን ከ affect ኦች እንዴት እንደሚለዩ ግልጽ አልሆነልኝም። ፕሮፌሰር ዩንግ እንዲህ ያብራራሉ። አንዳንድ ጊዜ በሽታ አዘል pathological ስሜቶች ብላችሁ የምትጠሩትን ታስታውሳላችሁ? ታስተውላላችሁስ? እናም እዚያ ላይ በጣም ለየት ያሉ ይዘቶች በስሜት መረበሽ መልክ ሲወጡ ትመለከታላችሁ። ከዚህ በፊት አስባችኋቸው የማታውቋቸው ሐሳቦች፣ አንዳንዴም አስፈሪ ሐሳቦችና ቅዠቶች። ለምሳሌ አንዳንድ ሰዎች በጣም ሲናደዱ ከተለመደው የበቀል ስሜትና ከመሳሰሉት ይልቅ ጠላታቸውን የመግደል፣ እጆቹንና እግሮቹን የመቁረጥና የመሳሰሉትን እጅግ አስፈሪ የሆኑ ቅዠቶችን ያያሉ። እነዚህ ከስውር ሕሊና unconscious የሚወጡ የወረራ ቁርጥራጮች ናቸው። እናም ሙሉ በሙሉ የዳበረ በሽታ አዘል ስሜት መረበሽን ብትወስዱ ሰዎች ለተወሰነ ጊዜ አእምሯቸውን ስተው ፍጹም እብደት የተሞላባቸው ነገሮችን ሲያደርጉ የምታዩበት የንቃተ ሕሊና መጋረድ ሁኔታ ነው። ያ ወረራ ነው። ያ በሽታ አዘል ጉዳይ ሆነ። ነገር ግን እንዲህ አይነት ቅዠቶች በተለመደው የሰው ልጅ ባህሪ ወሰን ውስጥ ሊከሰቱ ይችላሉ። ንጹሕ ሰዎች ቁራጭ ቁራጭ አድርጌ እቆርጠው ነበር ሲሉ ሰምታችሁ አታውቁም? ቆራርጬ ጥለው ነበር የሚሉ። እናም በእርግጥም እንዲህ አይነት ደም አዘል ቅዠቶች አሏቸው። የሰዎችን የአንጎል ያደቃሉ። በቀዝቃዛ ደም ሲነገር ዘይቤያዊ ብቻ የሆነውን ነገር ሲያደርጉ ወይም ሊያደርጉት ያስባሉ። እነዚህ ቅዠቶች ግልጽ ሲሆኑና ሰዎች ራሳቸውን መፍራት ሲጀምሩ ወረራ ወረራ ትሉታላችሁ። ሌላ ጥያቄ፣ ዶክተር ለፍ እንዲህ ይጠይቃል። ይህንን ነው የንቃተ ህሊና መደባለቅ ወይም psychosis፣ confusional psychosis የምትሉት? ዶክተር ዩንግ ሲመልሱ አአ በፍጹም በፍጹም፣ ሳይኮሲስ መሆን አይጠበቅበትም። በሽታ አዘል መሆን የለበትም። እንዲህ ያሉ ነገሮችን በተለመዱ ሰዎች ላይ በተለየ ስሜት መረበሽ ስር ሲሆኑ ማየት ትችላላችሁ። አንድ ጊዜ በጣም በጠንካራ የመሬት መንቀጥቀጥ ውስጥ አልፌ ነበር። በሕይወቴ ለመጀመሪያ ጊዜ የመሬት መንቀጥቀጥ ያጋጠመኝ ያኔ ነበር። መሬት ጠንካራ እንዳልሆነች እና ልክ ፈረስ ራሱን እንደሚያራግፍ ራሱን ያራገፈ አንድ ግዙፍ እንስሳ ቆዳ እንደሆነች በሚመስል ሐሳብ በቀላሉ ተውጬ ነበር። ለተወሰነ ጊዜ በዚያ ሐሳብ ውስጥ ተይዤ ነበር። ከዚያም ከቅዠቱ ስወጣ ጃፓናውያን ስለ መሬት መንቀጥቀጥ የሚሉት ልክ ይኸው እንደሆነ አስታወስኩኝ። ትልቁ ሳላማንደር ወይም አምፊቢያ ተገልብጧል ወይም ቦታውን ቀይሯል። መሬትን የተሸከመው ሳላማንደር ማለት ነው። ያኔ ወደ ንቃተ ሕሊናዬ ዘሎ የገባው ጥንታዊ ሐሳብ እንደሆነ ሳውቅ ረካሁ። አስደናቂ ነው ብዬ አሰብኩ። በሽታ አዘል ነው ብዬ ግን አላሰብኩም። ተግባብተናል። ሌላ ጥያቄ። ዶክተር ሄንዲ እንዲህ ይጠይቃል። ፕሮፌሰር ዩንግ affect እርሳቸው ወይም እርስዎ በገለጹት መሰረት የሚከሰተው በባህሪ አካላዊ ሁኔታ ነው ብለዋል። ወይስ ይህ አካላዊ ለውጥ ለምሳሌ የወረራ ወይም invasion ውጤት ነው ይላሉ? ፕሮፌሰር ዩንግ እንዲህ ይመልሳሉ። በአካልና በአእምሮ መካከል ያለው ግንኙነት በጣም ከባድ ጥያቄ ነው። በጄምስ ላንግ ንድፈ ሐሳብ እንደሚለው affect የአካላዊ ለውጥ ውጤት ነው። አካል ወይም አእምሮ የበላይ ነው የሚለው ጥያቄ ሁል ጊዜም እንደየሰው ባህሪ ልዩነት ይመለሳል። በባህሪያቸው የአካልን የበላይነት ንድፈ ሐሳብ የሚመርጡ ሰዎች የአእምሮ ሂደቶች የፊዚዮሎጂ ኬሚስትሪ ውጤቶች epiphenomenon ናቸው ይላሉ። በመንፈስ የበለጠ የሚያምኑ ደግሞ በተቃራኒው ይላሉ። ለእነርሱ አካል የአእምሮ ተጨማሪ ክፍል ብቻ ሲሆን መንስኤውም ከመንፈስ ጋር የተያያዘ ነው። ይህ በእርግጥ ፍልስፍናዊ ጥያቄ ነው። እናም እኔ ፈላስፋ ስላልሆንኩ ውሳኔ ለመስጠት አልችልም። በተጨባጭ ልናውቀው የምንችለው ነገር ቢኖር የአካል ሂደቶችና የአእምሮ ሂደቶች ለእኛ በሆነ ምስጢራዊ መንገድ አብረው የሚከሰቱ መሆናቸው ብቻ ነው። ሰውነትንና አእምሮን እንደ አንድ ነገር ማሰብ የማንችለው በእኛ እጅግ በሚያሳዝን አእምሮ ምክንያት ነው። ምናልባት አንድ ነገር ይሆናሉ፣ እኛ ግን ይህንን ማሰብ አንችልም። የዘመናችን ፊዚክስም ተመሳሳይ ችግር ተዳርጎበታል። በብርሃን ላይ የሚከሰቱትን አሳዛኝ ነገሮች እስቲ ተመልከቷቸው። ብርሃን እንደ ማዕበል oscillations ሆኖ ይንቀሳቀሳል። እንዲሁም እንደ ቅንጣት corpuscles ሆኖ ይንቀሳቀሳል። የሰው አእምሮ ማዕበልና ቅንጣት በተለያዩ ሁኔታዎች ስር የሚታዩ የአንድ የመጨረሻ እውነታ ሁለት ገጽታዎች መሆናቸውን እንዲገነዘብ ለማድረግ በሚሲዮ ደ ብሮግሊ የቀረበ እጅግ ውስብስብ የሂሳብ ቀመር አስፈልጎ ነበር። ይህንን ማሰብ አትችሉም። ነገር ግን እንደ አንድ መሰረታዊ ሐቅ ማለትም postulate አድርጋችሁ ለመቀበል ደግሞ ትገደዳላችሁ። በተመሳሳይ መልኩ psychophysical parallelism ተብሎ የሚጠራው የማይፈታ ችግር ነው። ለምሳሌ ከስነ ልቦና ተጓዳኝ ክስተቶች ጋር የሚመጣጠን ወይም የሚመጣውን የታይፎይድ ትኩሳት ጉዳይ እንውሰድ። ስነ ልቦናዊ ምክንያት እንደ መንስኤ ከተወሰደ ወደ አስቂኝ መደምደሚያዎች ትደርሳላችሁ። ልንል የምንችለው ነገር ቢኖር በአእምሮ መታወክ በግልጽ የሚከሰቱ የተወሰኑ አካላዊ ሁኔታዎች አሉ። እንዲሁም ሌሎች ደግሞ በመንስኤነት ሳይሆን ከስነ ልቦና ሂደት ጋር አብረው የሚሄዱ መሆናቸው። አካልና አእምሮ የሕያው ፍጡር ሁለት ገጽታዎች ናቸው። እናም የምናውቀው ይህንን ብቻ ነው። ስለዚህ ሁለቱ ነገሮች በሚያስደንቅ መንገድ አብረው ይከሰታሉ ማለት እንመርጣለሁ። ይህንን ነው የምመርጠው። ሁለቱ ነገሮች አብረው በሚያስደንቅ መንገድ ይከሰታሉ ማለት እመርጫለሁ። እናም አብረን ልናስባቸው ስለማንችል በዚሁ ብንተወው ይሻላል።
ለራሴ ጥቅም ይህንን አብሮ መሆን ለማሳየት አንድ ቃል ፈጥሬለታለሁ። በዓለም ላይ ለየት ያለ የጊዜ ተዛምዶ synchronicity መርህ አለ እላለሁ። ስለዚህ ነገሮች በሆነ መንገድ አብረው ይከሰታሉ፣ እናም አንድ አይነት እንደሆኑ ሆነው ይንቀሳቀሳሉ። ለእኛ ግን አይደሉም። ምናልባትም አንድ ቀን እንደዚያ መሆን እንዳለበት ማረጋገጥ የምንችልበት አዲስ የሆነ የሂሳብ ዘዴን እናገኝ ይሆናል። ለአሁኑ ግን የበላይ የሆነው አካል ነው ወይስ አእምሮ ወይስ እንዲሁ አብረው ይኖራሉ የሚለውን ልነግራችሁ በፍጹም አልችልም። ሌላ ጥያቄ። ዶክተር ኤል ቤንዲት፣ ወረራ ወይም invasion መቼ በሽታ አዘል pathological እንደሚሆን በደንብ አልገባኝም። ዛሬ ማታ በንግግሮ የመጀመሪያ ክፍል ላይ ወረራ ልማዳዊ በሚሆንበት ጊዜ በሽታ አዘል ይሆናል ብለው ነበር። በበሽታ አዘል ወረራና በኪነ ጥበባዊ መነሳሳት artistic inspiration እና ሐሳብ መፍጠር መካከል ያለው ልዩነትስ ምንድን ነው? ፕሮፌሰር ዩንግ እንዲህ ሲሉ ይመልሳሉ። በኪነ ጥበባዊ መነሳሳትና በወረራ መካከል ምንም አይነት ልዩነት የለም። ልክ አንድ አይነት ነው። ስለዚህ በሽታ አዘል የሚለውን ቃል አስወግዳለሁ። የኪነ ጥበብ መነሳሳት በሽታ አዘል ነው ብዬ በጭራሽ አልናገርም። እናም ስለዚህ ለወረራዎችም ያንን ልዩነት አደርጋለሁ። ምክንያቱም መነሳሳት ፍጹም የተለመደ እውነታ ነው ብዬ ስለማስብ ነው። በውስጡ ምንም መጥፎ ነገርም የለበትም። ከተለመደው ውጪ የሆነም አይደለም። እንደ ዕድል ሆኖ መነሳሳት አልፎ አልፎ መከሰቱ የሰው ልጆች ስርዓት አካል ነው። በጣም አልፎ አልፎ ግን ይከሰታል። ነገር ግን በሽታ አዘል ነገሮችም ልክ በዚያው መንገድ እንደሚመጡ እርግጠኛ ነኝ። ስለዚህ የሆነ ቦታ ላይ መስመር መሳል አለብን። ሁላችሁም የአእምሮ ሕክምና ባለሙያዎች ብትሆኑና አንድን የተወሰነ ጉዳይ ባቀርብላችሁ ያ ሰው እብድ ነው ልትሉ ትችላላችሁ። እኔ ግን ያ ሰው እብድ አይደለም የምለው በዚህ ምክንያት ነው። እርሱ ከእርሱ ጋር ግንኙነት እንዳለኝ በሚሰማኝ መንገድ ራሱን እስካብራራልኝ ድረስ ያ ሰው ፍጹም እብድ አይደለም። እብድ መሆን በጣም አንጻራዊ የሆነ ጽንሰ ሐሳብ ነው። ለምሳሌ አንድ ጥቁር በተወሰነ መንገድ ሲንቀሳቀስ ኦ እሱ ጥቁር ብቻ ነው እንላለን። ነገር ግን አንድ ነጭ ሰው በተመሳሳይ መንገድ ሲንቀሳቀስ ነጩ ያ ሰው እብድ ነው እንለዋለን። ከጥቁሩ ግን በተመሳሳይ መንገድ ነው የተንቀሳቀሰው። ምክንያቱም አንድ ነጭ ሰው እንደዚያ ሊንቀሳቀስ አይችልም ብለን ስለምናስብ። አንድ ጥቁር እንዲህ ያሉ ነገሮችን ያደርጋል ተብሎ ይጠበቃል። ነገር ግን አንድ ነጭ ሰው አያደርጋቸውም። አያችሁ፣ እብድ መሆን ማህበራዊ ጽንሰ ሐሳብ ነው። የአእምሮ መታወክን ለመለየት ማህበራዊ ገደቦችንና ትርጓሜዎችን እንጠቀማለን። አንድ ሰው ለየት ያለ ያልተጠበቀ ባህሪ ሲያሳይና አስቂኝ ሐሳቦች ሲኖሩት እናም ያ ሰው በፈረንሳይ ወይም በስዊዘርላንድ ትንሽ ከተማ ውስጥ የሚኖር ከሆነ እሱ ለየት ያለ ሰው ነው፣ ከዚህች ትንሽ ከተማ ነዋሪዎች መካከል በጣም ልዩ ከሆኑት ውስጥ አንዱ ነው ትላላችሁ። ነገር ግን ያንን ሰው ወደ ሃርሊ ስትሪት መሃል ብታመጡት እንግዲህ እሱ ሙሉ በሙሉ እብድ ነው።
ወይም እንደ ግለሰብ ሰዓሊ ከሆነ በጣም ለየት ያለ አርቲስት ነው ብላችሁ ታስባላችሁ። ነገር ግን ያ ሰው የአንድ ትልቅ ባንክ ገዢ ተቀባይ ቢሆን ኖሮ ባንኩ የሆነ ነገር ያጋጥመው ነበር። ያኔ ያ ሰው በእርግጥም እብድ ነው ይላሉ። ነገር ግን እነዚህ በቀላሉ ማህበራዊ ጉዳዮች ናቸው። ተመሳሳይ ነገር በእብዶች ሆስፒታሎች ውስጥ እናያለን። ሆስፒታሎችን እንደ ጭራቅ እንዲያብጡ ያደረገው የእብደት ፍጹም መጨመር ሳይሆን ከእንግዲህ ወዲህ ያልተለመዱ ሰዎችን መታገስ አለመቻላችን ነው። ስለዚህ ከቀድሞ ይልቅ በጣም ብዙ እብዶች ያሉ ይመስላል። በወጣትነቴ በኋላ ላይ ስኪዞፍሬኒያ እንዳለባቸው የተረዳኋቸው ሰዎች ነበሩ። እናም አንዲት አጎቴ እገሌ በጣም ለየት ያለ ሰው ነው ብለን እናስብ ነበር። በትውልድ ከተማዬ አንዳንድ የአእምሮ ዘገምተኞች ነበሩ። ነገር ግን አንድ ሰው እሱ አስፈሪ ሞኝ ነው ወይም መሰል ነገር አይልም ነበር። ይልቁንም እሱ በጣም ጥሩ ነው ይል ነበር። በተመሳሳይ መልኩ አንዳንድ ደደቦችን cretin ብለው ይጠሯቸው ነበር። ይህም il est bon፣ እሱ ጥሩ ክርስቲያን ነው ከሚለው አባባል የመጣ ነው። ከእነርሱ ሌላ ምንም ማለት አይቻልም ነበር። ነገር ግን ቢያንስ ጥሩ ክርስቲያኖች ነበሩ። ጨርሻለሁ። ሰብሳቢው፦ ክቡራትና ክቡራን፣ ፕሮፌሰር ዩንግ ለዛሬ ምሽት ከዚህ በላይ ከማንኛውም ተጨማሪ እንቅስቃሴ ልናሳርፋቸው የሚገባ ይመስለኛል። እናም እጅግ አድርገን እናመሰግናለን። Collective Work of Carl Jung የሚለውን መጽሐፍ እንዲህ ተርጉሜ lecture ኡንም እንዲህ አድርጌ ያነበብኩላችሁ እኔ ዮናታን ዳዊት አሰፋ ስሆን የቻናላችን አባል በመሆን ይቀላቀሉን። Like፣ comment፣ subscribe ያርጉ። ቀጣዩን ክፍል የምናቀርብ ይሆናል።